የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ባካሄደው የ9 ወራት የስራ አፈጻጸም ግምገማ ወቅት የግብርናው ዘርፍ የበጀት ዓመቱ 9 ወራት ስኬቶችና ጉድለቶችን ተመልክቷል። በዚህም ዘርፉ የማህበረሰብን ምግብ ዋስትና ማረጋገጥና መልማትን መሰረት ያደረጉ ለውጦች ተመዝግበዋል ብሏል።
የግብርና ስራ ባለፉት ዓመታት አበረታች ስራ እንደተሰራ ስራ አስፈጻሚው በአንክሮ ተመልክቷል። አርሶ አደሩ፣ አርብቶ አደሩ አስደናቂ የሚባሉ ስራዎችን እንደሰራ፣ በፓርቲያችን የተቀረጹ initiative ኦችን ወስዶ አመራሩ በጥብቅ ዲሲፕሊን፣ የመንግስት ሰራተኛው በየደረጃው በኃላፊነት ስሜት ሰርቶ ተስፋ ሰጪ የሆነ ኢትዮጵያን ታሪክ የሚቀይር ስራ መሰራቱን በአጽንኦት ተመልክቷል።
የምግብ ዋስትና ከማረጋገጥ አንጻርም ትልቅ ፋይዳ ያለው ነው። በቂ ወተት ያገኘ ቤተሰብ፣ በቂ እንቁላልና ስጋ ያገኘ ቤተሰብ፣ አማርጦ ማር የሚበላ ቤተሰብ መፍጠር ከቻልን እንደዚሁ የተመጣጠነ ምግብ በአግባቡ ማግኘት የሚያስችለን አይነት ፕሮጀክት ስለሆነ ሌማት ትሩፋቱ ፋይዳው እጅግ ከፍተኛ ነው። ይህንን ነው መንግስታችን ይፋ አድርጎ እየተገበርን የምንገኘውና ከዚህ አንጻር ስኬቶች እንደተመዘገቡ ተገምግመዋል።
ለግብርናው ዘርፍ መጎልበትና መዘመን የማዳበሪያ ግብዓትን ከመደጎም እስከ የግብርና ማሽነሪዎች አቅርቦትን ከቀረጥ ነጻ ያደረገ መንገድን በመከተል ሲሰራ እንደነበር የተነሳ ሲሆን፣ ይህም ከውጭ የሚገቡ ምርቶችን በሀገር ውስጥ የግብርና ምርቶች መተካት የሚያስችል ምርታማነት በብዙ ማሳካት ተችሏል ተብሏል።
ግብርና አምናና ዘንድሮን ብናወዳድር አምና 393 ሚሊዮን ኩንታል ሰብል ምርት ነው ያመረትነው። ዘንድሮ 506 ሚሊዮን ኩንታል ነው ያመረትነው ሰብል ብቻ። አትክልትና ፍራፍሬ አምና 86 ሚሊዮን ኩንታል ነው። ዘንድሮ 340 ሚሊዮን ኩንታል ነው ያመረትነው።
ከውጭ ስናስገባቸው የነበሩ ምርቶች ደግሞ አንዳንዱ ሙሉ በሙሉ የተተካበት፣ አንዳንዱ ምርት ደግሞ በከፍተኛ ደረጃ የቀነሰበትና በሚቀጥሉት ጊዜያቶች ውስጥም መተካት እንደምንችል የታየበት ነው። ለምሳሌ ስንዴ ሙሉ በሙሉ ተተክቷል። የገብስ ቢራ ሙሉ በሙሉ ተተክቷል። ሩዝ በከፍተኛ ደረጃ ተተክቷል። በሚቀጥለው ዓመት ግፋቢል በሚቀጥለው አንድ ዓመት 2 ዓመት ውስጥ ሙሉ በሙሉ ሩዝን የመተካት ስራ ማሳካት እንደምንችልም ታይቷል።
እንደ ሀገር በተጀመረው የሌማት ትሩፋት ንቅናቄም የተመዘገበው ለውጥ የማህበረሰብ መረዳትንና ተጠቃሚነትን ያሳየ እንደሆነ ስራ አስፈጻሚው የገመገመ ሲሆን፣ ለዚህ መልካም ውጤት መመዝገብ ማሳያው ደግሞ ሲዳማ ክልል እንደ ክልል ያሳካው ከፍተኛ ውጤት አንዱ እንደሆነም ተነስቷል።
እንቁላል አምና 3.2 ቢሊዮን ያገኘነው፣ ዘንድሮ 4.7 ቢሊዮን አግኝተናል። ስጋ 334 ሺህ ቶን ነበር፣ አሁን 504 ሺህ ቶን ገብቷል። ማር በጣም ከፍተኛ ለውጥ ያመጣንበት area አንዱ ማር ነው። አምና 82 ሺህ ቶን ነው፣ አሁን 191 ሺህ ቶን ነው። ከዛም እያለፈ ይሄዳል። በእያንዳንዱ ስታዩት አምናና ዘንድሮ ብቻ ሩቅ ሳትሄዱ በእያንዳንዱ ምርት ላይ significant የሆነ ጭማሪ አለ።
እንደ ሲዳማ ክልል በዚህ ደረጃ ባለፈው አመት አመቱን ሙሉ ፈጽመን ከዛ በተገኘ ልምድ፣ በተፈጠረ ሰፊ የህዝብ ፍላጎትና ተሳትፎ፣ እንደዚሁም አስፈላጊ ግብዓቶች አሉ፣ ጫጩት የማቅረብ ወዘተ የመሳሰሉ፣ እነዛንም በአመቱ በሂደቱ አቅም የተገነባ በመሆኑና በተሻለ ደረጃ ማቅረብ የሚቻል መሆኑ ስለተረጋገጠ በዚህ አመት ከ4 ሚሊዮን ወደ 8 ሚሊዮን ዶሮዎቹን ለማሰራጨት የሚያስችል አይነት እቅድ አዘጋጅተን ወደ ስራ ገብተናል። በአሁኑ ጊዜ በ9 ወሩ 7 ሚሊዮን ማሳካት የተቻለበት ሁኔታ ላይ ነው ያለነው።
ከአረንጓዴ አሻራ እስከ ግብርና ማዘመን፣ ከሌማት ትሩፋት እስከ በጋ መስኖ ስንዴ የተጀመረው ንቅናቄ ላይ የተመዘገበው ያለፈ ተግባር ለቀጣይ ውጤታማነቱ ማሳያ መሆናቸውን ስራ አስፈጻሚው በግምገማው ያነሳ ሲሆን፣ ይህንን የተጀመረ አበረታች ስራ ይበልጥ ማስፋት እንዲቻልም የግብዓት አቅርቦቶችና ሌሎችንም የቴክኖሎጂ አቅሞች ማስፋት ላይ በቀጣይ እንዲሰራ አቅጣጫ አስቀምጧልም ተብሏል።
ህዝቡ የተረባረበበት እየፈጸማቸው ያሉና ከዚህ ማየት የሚቻለው ፍላጎቱ እያደገ እየመጣ ስለሆነ በከፍተኛ ደረጃ መፈጸም እንደሚቻል፣ ቀሪ ጉዳዮችም ከዚህ አንጻር ምንድናቸው የሚለውም እንዲያው በዝርዝር የተዳሰሰበት ሁኔታ ነው ያለው። ከዚህ አንጻር የግብዓት አቅርቦቱ እንደ ሀገር አሁን ካለበትም በተሻለ ደረጃ እንዲጎለብት የሚያስችሉ ስራዎች መሰራት እንዳለባቸውም አቅጣጫ የተቀመጠበት ሁኔታ ነው የሚታየው።
በዚህም ደግሞ ኢትዮጵያኖች በከፍተኛ ደረጃ ከላዩ ላይ ተጠቃሚ እየሆኑበት ያለበት ሁኔታ እየተፈጠረ እንደሆነና ወደፊት ይህን ሴክተር በማጠናከር የሀብት ፈጠራውን ስራ መሬት የማስያዝ እና ኢትዮጵያ ራሷን ችላ እንድትወጣ የማድረጉን ስራ መሬት የማስያዝ ስራ እንድንሰራ አቅጣጫ ተቀምጧል።